ፍቅርዬን ለመጣልና ፍቅርዬን እንትን ለማለት እንደሆነ እናውቃለን። እኛ አውቀን ዝም ብለን ነው። ይህንንም ብሎ ያንን ቤት ብላ ነው እንዴ ይቺ ልጅ ሂዳ ቤት ልገባ ነው ብላ ያለችው? አላለችም። ለቁሳቁስ ከቁሳቁስስ እሷ የአብርሽ በድሮ ጊዜ በለበሳት ልብሱ በዛሽ በልጅነቱ ፍቅር ጊዜ ያ ፍቅሯ ይበልጥባት ነበር ከቁሳቁስ ማለት ነው። ቁሳቁስ እኮ ነገ ጧት የሚገኝ እኮ ነው። እንኳን ቁሳቁስ አይታ ልትገባ አይደለችም።
ሲጀመር ችግር ያለባቸው ሰዎች ስለሆኑ እንጂ እኮ ፍቅር እኮ አቋሟ አንድና አንድ ስትር ያለች ነው። ምክንያቱም መጀመሪያ ስትመጣ የራሴን ሀሳብ ተናግሬ ስራ የመጀመር ነው የምፈልገው፣ የማንንም ህይወት
እኔ አንድ የተረዳሁት ነገር ማለት ነው፣ እሷ እየሳቀች ስትመጣ ይናደዳሉ።
እና ሁል ጊዜ
አይደለም። እኔ የፈራሁት ነገር ደግሞ ሁላችሁም የራሳችሁን አይደለ። እኔ የፈራሁት ነገር ምንድን ነው? ይቺ ልጅ ቤተሰቦች የከልክለውኛል፣ ወንድም የከለከለኝ ብላ ያለቀሰኝ ጊዜ በቃ ፍቅር ትገባለች ብለው አሰቡ መሰለኝ። አላውቅም። እኔ ገምቶ ወላሂ ፈርተው መሰለኝ።
እቃናት እሷ አንስቶ
እና እኮ በዛ ምክንያት
ደግሞ ዛሬም ነገም እላችኋለሁ ፍቅር አትገባም። ዛሬም ነገም እነግራችኋለሁ ፍቅር ብትሞት አንገቷ ገመድ ብታረጉባት አብርሽ ጋር መልሳ አትመለስም። እንዴ እሱ እኮ ይኸው እንዲህ ነው ያረዳት። ይኸው እንደዚህ እንደዚህ በደንደሷ እኮ ነው አርዶ እንትን ያላት። ብዙ የምትወራረደው ነገር አለ።
አሁንም እመኑ እሷ አትፈልግም።
እየወጣችሁ እሷ ስትነካ ሌሎች የሚቆረቁሯቸው ልጆች አሉ። ተው አርፋችሁ ተቀመጡ። ልጅቱን አትንኳት። እናንተ ካልነካችሁ ሩታም አትነካ፣ ሩታ ካልተነካች ፍቅር አትነካ። አርፋችሁ ተቀመጡ ብዬ መካከል ገብቼ ተው ተው ባልኩኝ እንደ ጥፋት ተወርዶ እኔን ይወርዱብኛል እንዴ? በአላህ ምን አጥፍቼ እኔ ምን አርጌ ምን አርጌ ተው ባልኩኝ።
ዛሬም ነገም እኮ አንቺ እንደማትደርሽ እየታወቀ ነው። ግን አንዴ እነሱ ባህሪያቸው እኮ ታውቋል። እናትን በአደባባይ ከመስደብ በላይ ምን ይመጣል? ማለት እኔ ወንዶች እንኳን ሲሳደቡ በጣም ይሰደቡ ነበር። እኔ
ኃይለኛው ኃይለኛው ሸይጧን ነው ሰሮ የለቀቃቸው። አውዝ ቢላሂ ምን ሸይጧን ረጂም የማይለቀው ወላሂ የማይለቀው ወደ እኔ ብሞት እኔ የፈለጋችሁን እዚህ አንገቴ ገመድ ወይንም ደግሞ ስለት ይዛችሁ ልንገልሽ ነው እናትሽን እናትን ተሳደቢ ብትሉኝ አልሳደብም፣ አባትን ተሳደቢ ብትሉኝ አልሳደብም። ምን ነው አንገቴ እንደዚህ እርድ ታደርጉኛላችሁ እንጂ ክብር ነው። እናት ግር ስር ጀነት ስላለሽ ማለት ነው። እናትን አከበርኩ ማለት የራሴን እናት ስላከበርኩኝ ያክል ስለምቆጥር ማለት ነው። እናት ማለት ዓለም ናት። አባት ማለት ዓለም ነው። ገባችሁ? ለገባው ሰው ማለት ነው። እናት ማለት የእናትን ፍቅር የማያውቅ ሰው በረንዳ ያደገ የበረንዳ ልጅ ወይንም እናቱን የማያውቅ አባቱን የማያውቅ ነው። ይህ እናትን የሚሳደብ አባትን የሚሳደብ እናትና አባትን ግን የወለደው እናትና አባትን አይሳደብም በፍጹም በፍጹም። የትልቅ ሰው ቀልብ ደግሞ ስለሰበራችሁ እናንተ ቀልባችሁ ሁልጊዜም የተሰበረ ይሆናል። ሰላም አታገኙም። ወላሂ ነው የምላችሁ፣ ሰላም አታገኙም። እንዲያበዳችሁ እንደተናከሳችሁ ትኖራላችሁ። ምን ነው ትልቅ ሰው ነው እየረገማችሁ ያላችሁት። ትልቅ ሰው አፍ ውስጥ እየገባችሁ ነው ያላችሁት። ትልቅ ሰው ቀልብ እየሰበራችሁ ነው ያላችሁት። ሁልጊዜ ደስተኛ አትሆኑም። እንዴት ተነካሳችሁ ነው የምትኖሩ።
ቤዛዬ ስገጂ እና ተኚ። ስትተኚ ሰግደሽ ዱዓ አድርገሽ ተኚ። ከነዚህ በቃ
እኔ አልሐምዱሊላህ ረብን ዓለሚን እኔ አላህዬ ስትር አድርጎ እኔ እንትን ያለኝ ነኝ። ምንም ቢሆን እውነትን ይዤ ድርቅርቅርቅ ስለምል ከነዚህ ጋር አጣመረኝ እንጂ እኔ አላህ እንኳን እነሱን አይደለም
ስገዱና ተኙ፣ ጸሎት አድርጉ።
እንትን የሚል ነገር
አሁን ቤዚ በቃ እምልሽ ነገር ለአንዴና ለመጨረሻ እሷን በውስጥ የምታገኟት ልጆች ፍቅርን አረጋጓት ማለት እኔ ምንም ስለማላገኛት ማለት ነው። እና እናንተም ተረጋጉ። የሚሆነው መፍትሄ አብዛኛውን አደባባይ ላይ አታውጡ፣ በውስጥ በውስጥ ተማከሩ። በውስጡም ደግሞ group
አይ ማማ እኔ ካሁን በኋላ ሜላትዬ ሜታትዬ ቃል ለምድር ለሰማይ ቃል ገብቻለሁ። እኔ ካሁን በኋላ ለምን ዘቀዘቃችሁ፣ ለምን እንደዛ አላችሁ፣ እናንተም አትዘቅዝቁን አልልም አልልም፣ ወላሂ አልልም አልልም፣ አይመለከተኝም። ስለ ራሴ ብቻ ፍቅርዬን ይዤ ወደፊት እሄዳለሁ። ሌሎቻቸውም ስለ ራሳቸው ብቻ ፍቅርዬ ለምን ዘቀዘቃችሁ እናንተ አታርፉም ወይ ብዬ እነሱም ጋራ ቤተሰቦቼ ጋራ የምጣላበት ምንም አይነት መክሴ የለኝም። ይለናቸው ሁሉም ይለናቸው እንትን ይላቸዋል። ገባሽ? በቃኝ። እስከ ዛሬ የተቸካቸኩት እስከ ዛሬ ተው ያልኩት ይበቃኛል። ስለዚህ አልተመሰገንኩም አይደለም ስላላመሰገኑኝ አይበቃኛል። እንደፈለጉ ይሆኑ አያገባኝም። እኔ ሜላትዬ ወላሂ እኔ አሁን ነገ ጧት መጥተው ያንንም ያንንም ተዘቀዘቀ አልዘቀዘቀ አይመለከተኝም። እንዴ እኔ ምን ብዬ ምን ቦጣኝ? እኔ የኔን ልጆች ተው ለምን ትዘቀዝቃላችሁ እያልኩኝ እዛ ደግሞ ሄደው ሲዘቀዘቅ ሲያው እየተናገሩ እኔ ምን አገባኝ እዚህ መካከል። እኔ እኮ ከፈጣሪ ጋር እየተጣላሁ ነው እኮ ያለሁት እኔ ለራሴ ማለት ነው።
እሺ አሁን ፍቅርዬ አጥፉ ምናምን ብላን የለ የእኛ ልጆች ሙሉውን የሚታወቁት ያጥፉ፣ ከዛ እነሱ እንደፈለጉ ይዘግዝቁ ማለት ነው ከመሰላቸው።
ፍቅርዬ ተናግራለች። የኔ ደጋፊዎች እኔ የምትወዱ ከሆነ አትዘግዝቁ፣ ተዋቸው። እነዛኞቹ ደግሞ እኔ የበደልኳቸው መስሎ ከታያቸው እኔ ምንም ያረኳቸው ነገር የለም እኔ እንደዚህ ነው ብለው መስለው ከታያቸው ተዋቸው፣ ይዘግዝቁኝ፣ ግን እናቴን አይዘግዝቁብኝ ብላ ተናግራለች። በቃ ስለዚህ እኔ አይመለከተኝም። ስለዚህ እናንተ ሂለናችሁ የኛ ቤተሰቦች ፍቅርዬን የምትወዱ የሰው ፎቶ ማትዘግዝቁ፣ የፈለጉትን ይናገሩ። ለልጅቱ ስትሉ እናንተ ዝም በሉ። እነሱ እንደፈለጉ ይሆኑ እንደፈለጉ። ምነው ስርዓት የላችሁም? ገባችሁ? ሂለና የሚባል ነገር አለ። አስተሳሰብ የሚባል ነገር አለ። የቅንጭላት ድሃ ስለሆኑ፣ ያው የቅንጭላት ድሃ ስለሆኑ እነሱን አትከተሉ። ቅንጭላት ይኖራችሁ የኛ ልጆች አስተሳሰብ ይኖራችሁ።
የኛ ልጆች አጥፉ፣ በቃ አጥፉ። ቤዚ በቃ ያንቺን ስነ ምግባር ይዘን ነው መሄድ የምንፈልገው። አንቺ ደግሞ እንደፈለጉ ይሁን ማለት በፍጹም የለብሽም። ምክንያቱም እስከ ዛሬ እዚህ ድረስ ያን ፈተና ሰዓት እንኳ አሳልፈሻን ተጋፍጠሽ ማለት ነው። እንዴት ዛሬ እንደፈለጉ ማንም ሰው እንደፈለገ እንዳደርገ ፍቅሬን ስትይ መብት መስጠትም የለብሽም። ሁላችንም ከአንቺ ስር ሆነን መስማት መቻል
አላመሰገኑኝም እኮ እነዛኞቹ አላመሰገኑኝም እኮ እኔ ነገርን ለማብረር ሰው እያልኩኝ አላመሰገኑኝም።
የእኛ ልጆች። የእኛ በጣም ይሰማሉ፣ ስነ ስርዓት አላቸው። Even እንኳ እናትና አባት ከተዘቀዘቀው ላይ ሄዶ comment የሰጡት በጣም ስርዓት ያለው comment ነው። አጥፉ እያሉ ነው የሰጡትኝ እና ብዙዎቹ ባናወራም ብዙ ልጆች ስርዓት ያላቸው ናቸው። እና የእኛ በጠቅላላ እናጥፋ፣ ስርዓት ይዘን ፍቅርዬን ይዘን የምትፖስተውን ብቻ share እያደረግን መልካሙን ነገር በቃ እንደዚህ ያለቀሰችበትን ቆራርጠን ራሱ መውጣት የለብንም እና ይሄን ነው የምለው። በተረፈ ወዳችኋለሁ።
አዎ፣ አንድ ፎቶ ዛሬ ፍቅርዬ የሰራችበትን መጨረሻ ላይ ለእናት ክብር ካላችሁ እናቴን አትዘግዝቁ የምትለውን ብቻ አንጥታችሁ ነገሩ ዩቱብ ላይ ሄደው ያዋታል። እዚህ ጋር አንጥታችሁ አታሽከርክሩ። ዩቱብ ላይ ሄደው
አውጥተውታል። የኛ ልጆች ሲጀመር አይሰሙም። ብዙ ቦታ comment ጽፌያለሁ፣ ግን አውጥተውታል። ይሄ መውጣት የለበትም ነበር ሲጀመር።
ጭሷዬ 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 እሟኗር ጋር እንዳትሰዳደቢ፣ እህቴ ናት እህቴ ናት፣ እንዳትሰዳደቢ። እኔን እንትን ለማለት ብዬ ነው። ምን እየተባባላችሁ ነው? እንዳትሰዳደቢ ጭሷዬ፣ ጭሷ እሙ አኗር እህቴ ናት። አንዳንዶቹ እኮ እህት መሆኗን ስለማያውቁ ማለት ነው ይሳሳቱብኛል። እሙ አኗር እህቴ ናት የኔ ውድ፣ የእነዛኞቹ አይደለችም። እህቴ ናት። የቤዛ እህት ናት በይልኝ፣ የእነዛኞቹ አይደለችም የኔ ውድ። እኔን ውጭ እያለች ነው እሷ እና ሜላትዬ እንግዲህ የኛዎቹ ባካችሁንስ አርፋችሁ ተቀመጡ፣ ተዋቸው፣ አትጨነቁ። ፍቅርዬም ዩቱብ አታቆምም ትመጣለች። እኔን ደግሞ ይዘቅዝቁኝ፣ ይስደቡኝ፣ የፈለጉትን ያርጉኝ። እኔ እንኳን አይደለም ተቀምጬ ሙቼ በልጣቸዋለሁ። ለእነሱ ስራ አላጣላቸውም። ከፈለጉም ደግሞ ረግጣቸዋለሁ። እኔ እነሱን ሳልዘቀዝቅ ምንም ሳይል መርገጥ እችላለሁ፣ ረግጣቸዋለሁ ከፈለኩኝ ማለት ነው። ግን እኔ አልፈልግም።
አረ አያስፈልግም። ቤዚ እውነት የማይናገር ሰው ሲናገር በጣም ከባድ ነው። እኔ ዛሬ
ዛሬ እኮ ደነገጣችሁብኝ። ዛሬ ዛሬ ደነገጣችሁ።
እኔ
በጣም ይቅርታ፣ በጣም ይቅርታ የኔ ውዶች፣ እንደው ዛሬ ድንግጥ ብላችሁብኛል ሁላችሁም። በጣም ይቅርታ፣ በጣም በጣም ከምንም በላይ ይቅርታ፣ ይቅርታ የኔ ውድ።
ችግር የለውም። ስሜታዊ ሆነሽ ነው። ግን ደግሞ ይሄ ከአንቺ አይጠበቅም። ማለት አንቺ በጣም ስነ ምግባር ያለሽ ልጅ ስለሆንሽ እነሱ እኮ ነቅለዋን እንዴ ትናንትና ቤት ልትገባ ነው የሚባል እንደው በደፈናው ዝም ብለው ገደሉ የሚሄድ አድርገው የሚሄዱ እኮ ናቸው።
አይናችሁን ጨፍነውና
በጣም ይቅርታ የኔ እናት፣ ዛሬ ስለደነገጣችሁብኝ ዛሬ በጣም ይቅርታ። እሺ የኔ ውዶች፣ በጣም ይቅርታ፣ በጣም በጣም ይቅርታ የኔ ውዶች፣ ከምንም በላይ በጣም ይቅርታ። አትደንግጡ። ከአሁን በኋላም ደግሞ እንዲህ ያለ ቦታ ውስጥ፣ እንደዚህ ያለ ጭቅጭቅ ያለ ቦታ ውስጥ አታገኙኝም። ዜድዬ ስለማታቅሽ ነው እንትን ያለችው የኔ እህት፣ የእነዛኞቹ መስላሽ ነው የኔ ውድ ወይ እህቴ መሆንሽን ስለማታቅ ነው። አይዞሽ፣ እህቴ መሆንን ስለማታቅ ነው። እሺ የኔ ማር።
ቤዛ።
ጭሷ ምርጥ እህት ናት። አይዞሽ፣ ለእኔ የምትቆረቆር ልጅ ናት። የእህቴ መሆንሽን ስላላወቀች ነው። ወይዬ ሩቅያዬ እንዴት ነሽ?
ሰላም አለይኩም። መልዕክት አስቀምጫለሁ ወሰብ ላይ ስሙት እና ደግሞ ለምን እንደ በፊቱ አድርጊ እንትን በይ፣ ያው ከታች እንትን ብያለሁ። እንደ በፊቱ አድርጊ። ለምን አነሳሽ? እነ ማሂ ስላሉሽ ነው?
አይደለም፣ ለዛ አይደለም የኔ ውድ፣ እንደው ስላለ
ለዛ ካልሆነ እሺ ቶሎ በይሽ አፍጠኙ ሁሉንም።
እህቴ ነይ ቶሎ እስኪ ነይ ነይ ቶሎ። ስላላወቀችሽ ነው። እኔ እኮ እንድትገቢ ስላልፈለግኩኝ ነው። ስላላወቀችሽ ነው እንትን ያለችው ማማዬ እንጂ ያውቃሽ አይደለም። Comment ጻፊ ከታች።
ጽፌያለሁ።
ቆይ ዜዷ ጻፊ ከታች ዜዷ ዜድዬ ጭሷ ርች ትባላለች። ምርጥ እህታችን ነው። ስላላወቀችሽ ነው። እሺ የኔ ውዴ እነዛኞቹ መስለሻት ነው። የኔ እህት መሆንሽን ስላላወቀች ነው ማማ።
ማናት?
ጭስ ዜዷ እሟኗር የኔ እህቴ ናት እና ከታይ ጭሷ የኔ እህቴ መሆኗን አላወቀችም ነበረ እና ሲነጋገሩ አይቻቸው ነው። እና ዜድ ወይኔ ማር ጭሷ ራህማ ትባላለች። ምርጥ እህት ናት። ስላላወቀች ነው። እሺ የኔ ውድ። እና እህቶቼ በጣም ይቅርታ ዛሬ ልባችሁን ስለደነገጣችሁብኝ ስለተሰበራችሁ በጣም ይቅርታ። አይዟችሁ። እኔ ያው የምታውቁ ቤዛ ነኝ። ከአሁንም በኋላም ደግሞ እንደዚህ አይነት ሁኜ አታገኙኝም። እሺ ስሜታዊ ስለሆንኩኝ ነው። ሩቅያዬ ቆይ ታያቸው የኔ ውድ ሩቅያ።
ተይኝ እናቴ በእናትሽ።
ላላ ታያቸው ታያቸው ታያቸው፣ ቆይ ታያቸው፣ የፈለጉ ማዳመጥ ይችላሉ። ታያቸው ደግሞ ድንገት ተሳስተሽ እንዳታረጊ። አንዳንዴ እኔ ቤተሰቦች አሉ ሩቅያዬ፣ ለዛ ነው እነ ማሂ እንደዛ ሲሉ የነበረው። እያጣራሽ የኔ ውድ።
እያጣራሁ ነው።
አንዳንዴ አዎ፣ አንዳንዴ እኔ ቤተሰቦች አሉ።
ፍቅር ተኝታለች እንዴ? አለች።
እሺ አንቺ ምን አጠፋሽ ቤዝዬ? አይ ደንግጠው ነው የእኛ ልጆች። እኔ እንደዛ ሁኜ ስናገር ዛሬ በጣም ደነገጡ። ማለት ስሜታዊ ሁኜ ነበር የተናገርኩት እና በጣም ደንግጠዋል። ለዛ ነው።
ለኢትዮጵያ ግን በ0-0 አንድ like እንኳን ይሁን በ0-0 ነው።
አይደለም፣ ዝም ብሎ እኮ ነው የሚደረገው። ማለት ዛሬ
ሲጀመር ማለት ነው። ወላሂ ነው የምላችሁ፣ እናንተ ጎበዝ ከሆናችሁ እንደዚህ አይነት ነገር የምትፈልጉ ከሆነ በትክክለኛ የት የማ ማናችሁም ሆኖ በትክክለኛ አካውንታችሁ መታችሁ በትክክለኛ
አይመጡም። መቼም ቢሆን እነሱ በትክክለኛ account አይመጡም። በቃ ይሄን ነው የሚፈልጉት፣ እኛን ማጣላት፣ እኛን ማባላት ስለሆነ የሚፈልጉት። እኛ እነሱን በተቻለን አቅም አካውንታቸውን እናዘጋ። ከዛ ውጭ ግን መናገር አስፈላጊ አይደለም። እነሱ እየገባን መናገር አስፈላጊ አይደለም።
ስሚ፣ አሁን ምን እንዳደርጋለሁ መሰለሽ? እኔ ቤዚ ኦንላይን ናት ያለችው፣ ቃል ኦንላይን፣ ፍቅር ኦንላይን ናቸው። Share አድርጌላቸዋል። እውነት የሚያከብሩ ከሆነ፣ እውነት ደግሞ እዚህ ጋር ግጭት ላይፈጠር ከፈለጉ ይምጡና ተባብረን ልጆቹ ጠርተናቸው መጥቶ መልስ መስጠት የሚችሉ ከሆነ አይ እኔ
አይሰጡም። ዘይዶ እንዴት ነው የሚሰጡት? ለምንድን ነው? እነሱ እኮ እኛን መጋፈጥ ቢፈልጉ ኖሮ በትክክለኛው account ይመጡ ነበር። እኛ ጋር መጋፈጥ ስለማይፈልጉ
እናስጥፉ እናደርግ ወይ አካውንቱ እንድናቃጥል እናደርግ። እሺ ኦንላይን ያሉት ኃላፊ ወይም ደግሞ እነ ቤዛ ምናምን አሉ።
Share አድርጌላቸዋለሁ። ችግር ሊፈጠር ካልተ
አሁን በዚህ ጉዳይ ማለት ነው፣ በዚህ ነገር ማንንም መውቀስ አንችልም። ማንንም መውቀስ አንችልም። እየሄድን በቃ account ኣቸውን በተቻለ ነገር ሪፖርት እናድርግ እንጂ ማንንም መውቀስ አንችልም። ማንንም አንሳደብም።
ማንም አልወቅስም። እኔ ማንም የወቀስኩም አይደለም። መዘቀዘቅም አይዘቀዘቅም፣ ስድብም ሆነ አይሰደብም። ግን እኔ የተፖሰተው ቪዲዮ ይጥፋልን።
ምን ተፖስቶ ነው ተስኒ? ምን ተፖስቶ ነው ደግሞ አሁን?
ነፍሴ ማርኩላ ይኸው አሁን በውስጥ ሙቲ በውስጥ ያወራቻት comment ራሱ አሁን አውጥታው ነበር ማለት ነው፣ ልጅቷ ማለት ነው። በጣም ያዝ። እሺ ምን እናድርግ ንገሪኝ እስኪ።
ቱዬ እቱዬ።
ወይ።
ስሙኝ ስሙኝማ፣ እኛ አሁን እዚህ ጋር ማለት ነው አሁን ወላሂ ከዚህም ከዚያም ብለን ምንም ነገር የምንከራከርበት ነገር አይደለም። አሁን በጣም ችግር ላይ ነው ያለነው። ልጆቹ ደግሞ በስነ ስርዓት እየመጡልን አይደለም። ስለዚህ አሁን እኛ ማድረግ ያለብን ነገር ቪዲዮዋቸውን ወይም ደግሞ account ኣቸውን ሪፖርት ማድረግ ነው። በቃ ማቃጠል፣ ሌላ ነገር ምንም ነገር እንትን አንልም። ስለዚህ አሁን እኛ እዚህ መተን እንደዚህ ነው እንደዚህ ነው ብንል ምንም ትርጉም የለውም። ነገር ማባባስና ነገር ማጠናከር ነው ያለን አማራጭ ማለት ነው። ግን አሁን ላይ ሁላችንም የምንሄድ
ማለት ነው account ራሱ ብናቃጥል ሌላ ይከፍታሉ ልጆቹ ማለት ነው። ሆን ብለው
ይሄዱ እኛ ማለት ነው። ስሚ ስሚ እቱዬ፣ እኛ ማለት ነው ነገር እያጣሉ ነገር እንትን ለማለት ነገር ለማባባስ ነው እንጂ የሚፈልጉት እኛን ሌላ ነገር ለማስባል ነው እንጂ የሚፈልጉት አሁንም ለእኛ እንትን ብሎ አይደለም። ስለዚህ
ሲጀመር ማለት ነው እኛ እንድንናገር ምክንያቱም አሁን ቢያንስ በዚህ ሰዓት እንኳን ለምን ዝም አይሉም? እኛን እንደ ነገረኛ ለማስባል ነው ይሄ ሁሉ። በዚህን ሰዓት እንኳን ዝም አይሉም እንዴ? በዚህን ሰዓት እንኳን ልጆቹን አያስገቧቸውም ብለው እኛን ለማስወቀስ ሆን ብለው ተነስተዋል። በቃ ይህን ነገር ደግሞ እኛንን መተው ያለብን በቃ እርግፍ አድርገን ተዋቸው። Account በተሻለ አቅም እናዘጋ፣ ሌላም account መክፈታቸው ስለማይቀር በቃ እንተዋቸው እነሱ የፈለጉትን ያርጉ ይፖስቱ።
ይሄ ነው ያለን አማራጭ። የእኛ ልጆች ይሄ ነው።
ምክንያቱም እነሱ ማለት ነው እኛ ጋር መጋፈጥ ቢፈልጉ ኖሮ ፊት ለፊት መጥተው ይጋፈጡ ነበር። ግን ምን ብለው ይጋፈጣሉ?
እኔም ይኸው የእናንተም ተባበሩን፣ ሁላችሁም ተባብረን account ኡን ብቻ ማዘጋት ነው። ሌላ ነገር ምንም ነገር
ሲጀመር የማርክና የሄሉ አድናቂዎች ማለት ነው እዚህ ጋር የመጣ ነው የኛ ልጆች ሪፖርት አድርጉ፣ account ኣቸው እንዲዘጋ እናድርግ። ሌላ አማራጭ ምንም አይነት አማራጭ የለንም። እኛን ነገረኛ ለማስባልና ሌላ ነገር ለማስወራት ስለሆነ የሚፈልጉት እኛ ደግሞ በተቻለን አቅም ሪፖርት እናድርግ፣ እናዘጋ account። ሌላ አማራጭ ምንም የለንም። ማስረር
Okay እሺ። አሁን በቃ ለማንኛውም እኔ እኮ ራህማ ምን እንደሆነ ታውቂያለሽ? ይሄም ለማድረግ እኮ አንዳንድ በጣም እዚህ ጋር ማውቃቸው ትላልቅ ልጆች አሉ፣ በጣም ቦታ ያለኝ ልጆች አሉ። እነሱም ቢመጡ እኮ ነው ያልኩኝ ያለሁት። ሊቃጠልም ሆነ ምንም ሊሆን ሆነ ለምን መጥቶ ከኛ ጋር አይተባበሩም? ልጆቹ መምጣት የሚችል ከሆነ okay፣ የማይመጡ ከሆነ
እኛም ዜዶ አሁን እዚህ ጋር እያልኩሽ ያለሁት ምንድን ነው፣ የእኛ ልጆች ያላችሁ እዚህ ውስጥ ያላችሁት ፎቷቸውን account ኣቸውን ሪፖርት አድርጉ። ሌላ ምንም አማራጭ የለንም። ሲጀመርም አሁንም እዚህ ላይ የምንከራከር ነገር ማበረካት ነው። አሁንም ተመዘቅዘቅ ወደኋላ ስለማይሉ account ኣቸውን ሪፖርት እናድርግ። በቃ ጨርሰናል። የእኛ ልጆች ውረዱና እኛ ስራችን እንስራ። በቃ።
ወይ ንቀት፣ ወይ ንቀት ወላሂ።
እንደዛ ከሆነ
ወደዱም ጠሉም ማለት ነው ሞቶ ይበልጣችኋል እሱ። በነገራችን ላይ ድሮ ላይ በጋሪ ነበር የሚሄዱ፣ ዛሬ ላይ በመኪና ማን ስለመጣ ንግስታችን ስለመጣች፣ ስለዚህ እንደዚህ ያቃጠላቸው እነሱ ምንድን ነው? ሁለተኛ ነገር ደግሞ አሁን ዜዶ እስቲ ልጠይቅሽ፣ ሰው ልጅ አፈራባሽ ቢና ነይ ውጪ ከዚህ አንቺ ቅማጫም ደደብ መሀይም ማለት ነው። ነይ ውጪ ከዚህ አፈራባሽ ቢ ስለ ብሔር ታወራለች እንደዚህ መጣቅማ ደደብ። እኔ የገረመኝ ነገር የሰው ልጅ ስታለቅሱ ተከፍታችሁ ነው ያለቀሳችሁ ባለፈው ወይስ ለብር ብላችሁ ነው? ዜዶችን ብቻ ልጠይቅሽ።
ቆይ ይሄ ሁሉ record ለእኛ ነው ግን እኔ ዜዶ የኛ ነው ለነ ማርክ ነው ይሄ ያለችው ወይስ እኛ?
ሁላችንም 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 ይወክሏል። ሁላችንም ጅል ነን። እናንተም ጅል ናችሁ፣ እኛም ጅል ነን፣ እኛም ጅል ነን፣ እናንተም ጅል ናችሁ። የምናለቅሰው የምንበሳጭን ጅሎች ነን። እኛ ጅሎች ነን ማለት ነው።
ብስል ናቸው። እኛ ጅሎች ነን። እኛ የእነ ማርክና የእነ አብረሻ አድናቂዎች ጅል ነን።
ጅሎች ነን። ጅሎች።
የፍቅር ደጋፊዎች ደግሞ ብስሎች ናቸው።
ዋናዎቹም ደግሞ የሚያለቅሱት ለብር ብለው ነው የሚያለቅሱት።
አዎ ለብር ብሎ ነው የሚያለቅሱት። እኛ ደግሞ ጅል ነው የምንከተለው ማለት ነው። ጅል አንፉ ጅላ ጅል አንቷ ማለት ደግሞ
ቆይ አሁኑ ድምጽ የቤዛ ነው እንዴ?
አይደለም እኔ
ላይ ገብተሽ ዩቱባ ላይ ገብተሽ ዩቱባ ላይ አለልሽ።
Okay ዩቱብ ላይ ነው የለቀቅ። ወይኔ እኔ
እኛ ያናደደኝ ምን መሰለኝ ዩቱብ ላይ
በ live ላይ
በላይፍ ላይ ትናንትና ገባው ዜዶ አዳምጪ ልንገርሽ። ትናንትና ገባውና ሴት ልጅ ነው የምትገድፊ ወንድ ነው የምትገድፊ አለች ቤዛ አልኳት። አሁን ላይ ያለው ነገር ጥሩ አይደለም፣ ለመሳደብም ለመናገርም አይመቸንም። ዛሬ እንደምታዩ ነው ሚዲያ ሁሉ እያስጠላ ነው ምናምን ስላት ዜዶ አለችኝ ይሄ ነገር ጥሩ በሆነ ለምን እነ ለምለም አይገቡም ነበረ ሲጀመር አለችኝ። እዚህ ሚዲያ ላይ የምታዩት ሁላ ጥሩ ነገር አይደለም፣ እውነት እንደምታዩት አይደለም። እውነታውን ታውቂያለሽ አንቺ ወንድ ነው ሴት ነው የምትገድፊ ስትለኝ፣ አይ እኔ እሱን የምገድፋለሁ እሷን የምገድፋታለሁ አልኳት። በቃ አንቺ ለሴት አትረጅም ማለት ነው፣ ሴትን አትገድፊም፣ የምትገድፊ ወንድ ነው አለች። ሁለቶችንም በመልካምነታቸው ገድፋቸዋለሁ አልኳት። ከዛ ስትላት ለብርና ለጥቅም ብለው ነው እንጂ እውነት ተፋቅሮ አይደለም ሚዲያ ላይ። ስለዚህ የሚያለቃቅሱት በሶስቱ ቤት የሚቦሰት መልካም ካለባቸው አንዱ ቤት ላይ ተግባርና ወይ ደግሞ ጉዳይ ያለበት ሰው ላይ ነው እንጂ የሚለቀቅ ምን ሶስት ቤት አስለቀቃቸው አለች። እሱን ራሳቸውን የሚፈልጉ ሰው ይጠይቅ እንጂ እኔ ሶስት ቤትን አላቅምም አልኳት። ከዛ ስራ ወደና አብርሃም እኛ ወደና አብርሃም ስለ እኛ ወደና አብርሃም ስንሄድ አልኳት እኛ ሩታን እንወዳታለን።
ወላሂ እኔ እጠይቃታለሁ።
ዛሬም ነገም ሆነ በሩታ ቀልድ አናውቅም አልኳት። አሁንም ሆነ ዛሬም ነገም ሆነ በሩታ ቀልድ አናውቅም። አዎ አብርሃምን እንወዳ፣ ሁለቶችም ለኛ አያው ናቸው። ዛሬ ላይ ደግሞ ይሄን ለምን አስፈለገ? ስለዚህ አሁን ላይ ጠብ አያስፈልግም፣ ነገሮች ቢቀሩ ይሻላል። እየተሄደ ያለው ጥሩ አይደለም። ለሰው ስሜት ብንረዳ ደስ ይለኛል። ነገሩ ይቀራርኩና ከዛ ወጣው የሆነ ጦይባ የምትባል የሪች ሰፈር አለች እዛ። እንደውም ሳለቅስ አንቺ ለምንድን ነው እዛ ላይ የምታለቅሽ? በውሳ ብትቀጠቅጥብኛል ነይ ውጪ ከዛ ብላ ማለት ነው። ይኸው እዚህ ስር ካለች record ዷን ትናገራለች ገብታ ማለት ነው። ከዛ ስትል አፍሽን ዝጊ እንዳትደውይብኝ አልኳትና record መለስኩላት። ከዛ እስከ 2 እሺ ብለን ወጣን። ሳዳ ቤንት ሳዳ የምትለዋን አጠፋለሁ ብላ ወላሂ በያሏት ወላሂ አለች። ከዛ እንደዛ ስትል እሻልና ወረን ትናንትና ለካ ሩታ እዛ ሆና እየሰማቻቸው ነው። እኔም እየሰማው ነው። አንዳንዱ ይፈራነቁብናል። አሁን ሲያስጠሉኝ ዩቱበሮች ናቸው አለች። እየተፈራነቁ ይመጣሉ አለች። ከዛ ስትል ሩታ ለካ ያን ሰምታ ትዕግስት አልኖራትም። መጣችና ሩታ አትሳደቢ አልኳት። ዜዶ አትሳደቢ የምትይ ከሆነ ውጪ ከቤቴ አትምጪ አለችኝ። ከዛ ስታይ ምንም አልተናገርኩም። ትንሽ ቁጭ ብዬ ቲጂ መጣችና እስቲ ተው ምና ከዛ አንቺ ምንድነው አስሬ ተው ተው የምትይን አያገባሽም ብላ ቲጂ ስትናገር ታውቂያለሽ። እኔ ቲጂ ስትናደድ በውስጥ ራሱ record ስታደርግልኝ አልመልስላትም፣ አዳምጬ ነው ዝም የምላት። ከዛ ሩታም እንደዛ ስትናገር ማንንም መልስ አልሰጠውም፣ ዝም ብዬ ወጣው። መሳደብ አልፈልግም ከማንም ሰው ጋር ካሁን በኋላ። ዛሬ ላይ አሁን ደግሞ ድጋሚ መጣ YouTube መስራት ይሻላል። እናንተ ልጆች ለምን እንደዚህ አላችሁ? በርበሬ ነስንሰው ነው እየተፈራነቁ ነው። ከትናንት ጀምራ ባሰባት እኔ እንጃ ከእሷ ይሄን አልጠብቅም።
ቆይ ቆይ አሁን ማለት ነው እኔ በዚህ ሰዓት
እኔ ምን እጠይቅሽ ነገር እኛ ጅሎች ነን፣ ጅሎች ነን። እናንተ ያለቀሳችሁት እናንተ ጅሎች ናችሁ፣ ጅሎች ናችሁ። እኛ ጅሎች ነን። ስለምንወዳቸው ነው። በቃ
ልመልስልሽ ስለምንወዳቸው
ባለፈው ዜዶ ቆይ ልንገርሽ፣ ባለፈው ቅድስቴና እኔ በጣም እያለቀስን ነበር፣ ቤት ማለት ነው። ስለነ ማርክ የተነሳ ምንድን ነው የሆነ የፍቅር ሰው የሚባል ማለት ነው። እኔና ቅድስቴን በጣም እየሰደበን ነበረ፣ record ኣችን እያወጡ ይኸው ሩታ እንደውም ትናንትና ተትናንት ወዲያ ነበር mood እየያዘችብን እየሳቀኝ ነበረ። እሱ ላይ ምንድን ነው ያሉን? ለምን ታሽቃብጣላችሁ? ከዚህ በፊት እኮ ሩታ ስትሰደብ ነበር። እንደ ሩታ ስትስቅ እኮ ስታለቅስ ስትመጣ guest ላይ ሆነው እየሳቁባት ነበረ። የኛ ሄሉ ጀግና ነው እያሉ ነበር። ዛሬ ግን እናንተ ከነሱ ጋር ታሽቃብጣላችሁ አሉ። ከዛ እንደዛ ስሉ ቲጂን ማልኳት እኔ ልዘቅዝቅ ስላት ቲጂ ከኔ ጋር ነው ልጣብሽ፣ ልጁ ሰላም ያገኝበት አትዘቅዝቅ ስትለኝ ተውኳቸው። ከዛ በኋላ እኔ ሁልጊዜ እንደዚህ አሰብኩና ሁልጊዜ ጠብ፣ ሁልጊዜ መዘቅዘቅ ምንድን ነው ጥቅሙ አልኩና ሁሉም ነገር እርግፍ አድርጌ ተውኩት። ሰው ከሰው ጋር የሰው ደስታ አስደስትሽም የሰው ሀዘን አያዛዝንሽም። እንደ ሰው ብናስብ
በትክክል ዜዶ
አሁን ላይ ምንም ባጠፋሽ ራሱ ምንም ባደርግሽ ራሱ አሁን ሰው የምሰዳደብበት ሁኔታ ላይ ነን ያለ ነው። በእኛም ሆነ በእናንተ
አይደለም ዜዶ፣ እኔ ያዘንኩት እኮ ለዛ ነው። ገባሽ አይደለም? እኔ አሁን ነገር ተፈጥሯል። ሁልጊዜ በ social media ተባሉ ተባሉ ማለት ምን አስፈለገ? አንድ በይ። እኔ ቅድም እዚህም ገባሁኝ። ቅድስቴ ምንድን ነው ያለችው? አሁን ዜድ በዚህ ሰዓት አንቺ በቃ ምንም ነገር በዚህ ነገር አትግቢ፣ አንቺ ለራስሽም ተረጋጊ ምናምን። ቲጂም በቃ ዝም እንትን ማለች እና አወረዱኝ፣ ወረድኩኝ ማለት ከወረድኩኝ በኋላ ቲጂ ደግሞ እስቲ ቤዚ ቤት ሄደሽ አዳምጪ ምን እንደምትል አለችኝ። ገባሁኝ። ሳዳምጥ የሆነ አላስፈላጊ ነገር ሰማሁኝ። ከዛ ደጋጋሚ አንዳንድ ቁጥር ጻፍኩኝ ገባሁኝና አይ እኛ ከላይ ያላችሁ ከሚባለው ነገር የማይጠበቅ ነገር ነው። አሁን አንቺ ሌሎችም ሰምቶ ሌላ ነገር ሊሉ ይችላሉ። ለምን የሆነ ጆሮ የሚጸቀጥጥ ነገር ነው። እንዲህ ማለት የለብሽም ስል አይ እኔ እኮ እስቲ ምን እንደዚህ እንደዚህ ብላለች፣ እንዲህ እንዲህ ብላኛለች። በቃ አስፈላጊ አይደለም እዚህ ጋር አላወራም። እንዲህ እንዲህ ብላኝ ነው እንጂ እኔ ዝም ብዬ ከመሬት ተነስቼ አይደለም አለች። በቃ የመጨረሻ ሲጨንቀኝ ምንድን ነው ያልኩኝ፣ በቃ እባካችሁ በ social media እንደዚህ አትባሉ፣ በቃ በተለይ ላይ ያላችሁ የሚባሉት አደብ መያዝ አለባችሁ ምናምን አልኩኝና እንደው በቃ በጣም መረረኝና ብዙም ሳላወራ ወጣሁኝ። እንደውም እነሱም ነበር ያስወጡኝ። በጣም ደጋጋሚ ጊዜ ነበረ ደጋግሜ እንትን ያልኩ የራኩኝ ማለት ነው። መጨረሻ ላይ ደግሞ ሳይ በቃ ኃይለኛ ስድብ የመጨረሻ ነው የመረረኝ። አሁን ግን record ኡ ሳዳምጠው ወይም ደግሞ ላይ ድቦ አላየሁትም ነበር። ማን ነው ጅል? እኔ ይሄ እኔ አሙቲ አንቺም አይመለከትሽም። እኔ የራሴ ነው የምጠይቃቸው ማለት ነው። አንደኛ ጅሉ ማን ነው? ሁለተኛ በርበሬ ነስንሶ የሚያለቅስስ ማን ነው? እሺ ከዚህ በፊትስ ፍቅር አላለቀሰችም? እኔ አሁን ሌላ በስሜት ሁኜ ሌላ ነገር እንዳላወራ አደራችሁ። ፍቅር ቤተክርስቲያን ሆና ካሜራ ተሰብሯል ብላ አላለቀሰችም? Okay እሺ፣ እነዚህ የተጎዱ ልጆች ወይም ደግሞ ልባቸው የተሰበረ ልጆች ስላለቀሱ ወይ እኛ ደግሞ ስለምንወዳቸው ስለምናከብራቸው ሀዘናቸው ማየት ስለማንፈልግ ስላለቀስን እኛ ጅል ነን። ይሄ በጣም አዝኛለሁ። እኔ በመጠየቅበት መንገድ እኔ ያኔ ግዴታ እንዲያርጊ እንዲያርጊ ለማለት ሳይሆን እጠይቃታለሁ። ግን አላስፈላጊ ነገር ባይሰዳደቡ ጥሩ ነው ብዬ ነው ባትሰዳደቡ። ለምሳሌ አሁን ከቤዛ የወጣው ነገር አላስፈላጊ በጣም አስፈላጊ ያልሆነ ነገር ነው ካፏ የወጣው። ግን እሷ ምን አለችኝ? እስቲ ሄደሽ ጠይቂ ቲጂ እንዲህ እንዲህ ብላኛለች፣ እንዲህ እንዲህ ብላኛለች፣ ከወንድሟ አርግዛለች፣ በቃ ብዙ ነገር ነው ያለችኝ ማለት ነው። ግን እንደዚህ የሚሰቀጥጥ ነገራቶች ባንናገርስ፣ በ social media እስከ መቼ ነው እንደዚህ ተባልተን፣ እስከ መቼ ነው እንደዚህ የተያያዝን ምናልቁ ማለት ነው። በዚህ ሰዓት እኮ የስድብ ሰዓት አይደለም ሀቂቃ። እናንተም ጋር ነገሩ እስከሚስተካከል ቀላልም ቢሆን ልባችሁ ያዘነ ነው። በእርግጠኝነት ደስተኛ አይደለም።
ቤቲ ማለት ነው። ቤቲ እናንተ ባለፈው በጣም ተናዳ በእነሱ ዜዶ ላስቆመኝ። ቤቲ እናንተ ማለት ነው ባለፈው በጣም ተናዳ እናገራችኋለሁ እያለ ነበር። ቤቲዬ ዝም በይ የሚሸገራችሁ አልኳት። ቤቲ እናንተ ራሱ ማለት ነው ምንድነው ቀኑ ይለፍ ተባብሎ ማለት ነው።
እኔ በቃ በዚህ ሰዓት ያረጋጓት ቲጂ ትረጋጋ፣ እናንተም ተረጋጉ።
ለምን እንደዚህ ሆነ?
አሁን ያለው ፈተና ይዋጣ። ነገር ግን አስፈላጊ አይደለም በዚህ ሰዓት እንደዚህ አይነት ስድብ። በተለይ ወላሂ እኔ ስድቡ በጣም ነው ያዘንኩኝም። ከዚህ በኋላ እኔም ደግሞ ምንም አይነት ነገር በቃ እንደው አላወራምም በዚህ አይነት ነገር ምንም ነገር እንትን አይደለም ብዬ ደንግጬ ነው የወጣሁት። እንደዚህ አይነት ስድብ
እኔ ባለፈው በምን እንደተውኳቸው ታውቂያለሽ? ለኡሙቲ ነው share አደረኩላት ያን ነገር የሄለን እና የማርክ ፋይል አድርገው አብርሃምና ሩት ተዘቀዝቁ ነው እኛ እንድንጣላ የሚፈልጉት ያደረጉት። በዛ ሰዓት ነው የተውኳቸው። በዛ ላይ እናንተ እኔ ይሄ ማርክና ሄለንን በልባቸው የሚወድ ሰው ይሄን ያደርጋል ብዬ አላስብም። እኛን ለማባላት ስሉ አብርሃምና
ነፂ ሰምታለች ዛሬ ነፂ ሰምታለች። ገብቼ ማለት ነው ልጅቷን profile ሽንም ቁጥር እንትን ስምሽንም ቀይሪ ወይም ደግሞ መዘቅዘቅ አቁም ብያታለሁ። ነፂ ሰምታለች። ቅድም ገብቼ live ነይማ ቤት
እስካሁን አላነሳችም ውዴ፣ እስካሁን አላነሳችም።
ሁለት ቀርቷል አንሹ ብያታለሁ። ካላነሳሽ ብዬ እንትን አስፈራርተናታል። እንግዲህ ወይም ስምሽን ቀይረሽ እንትን በይ ብያታለሁ።
ይሄ ችግር የለውም። ግን እኔ አሁን አንድ አደራ የምላችሁ ነገር ሁላችሁም እዚህ ጋር አደራችሁ። በቃ እኔ አሁን ቅድም ስድብ ሰምቼ ወላሂ ዜዶ በጣም ዘገነነኝ። ሀቂቃ በቃ በጣም መረረኝም። በቃ ለምንድን ነው social media ስለምን አወቅኩት እስከምል ድረስ ማለት ነው። ገብቶሻል አይደለም? እንደዚህ አይነት ነገራቶች እንዲ እስቲ እኔ የራሳችን ቆም ምንድን ጅሎች ናቸው። አሁን እኛ ጅል ነን እንዴ? እኛ እኮ ለእኛ አንዳንዳችን ቤተሰብን የምንመራ ሰዎች ነን። እኛ እኮ በስደት ወጥተን ቤተሰቦቻችን ከአላህ በኋላ ደግሞ ቤተሰቦቻችን የምንመራ ቤተሰቦቻችን በጥንቃቄ ይዘን እንትን የምንል ሰዎች ነን። ጅል አይደለንም። አንደኛ እዚህ ጋር የሚረዱ የምፈልገው ሰው ማለት ነው የሚፈልገው እኛ ጅል አይደለም። አዎ በትክክል ከወደደ አንድ ሰው ጅል ነው። ካከበረ ጅል ነው። ካደነቀ ጅል ነው። እኛ ጅልነታችን ምንድን ነው? ስለወደድናቸው እና ከልባችን ስለምንወዳቸው ነው። የእነሱ ሀዘን ማየት ስለማንፈልግ ነው። ግን ማልቀስ ጅልነት አይደለም። እዚህ ጋር እኔ በዚህ እኔ ወላሂ ዩቱብ አላየሁትም ሲጀመር ማለት ነው። ግን ይሄ ነገር እኔ የራሳቸውም ጋር እጠይቃቸዋለሁ። ቢክስ ያደረገው ወይስ በርበሬ የቀባውስ ማን ነው? እንዴ ልትሉስ የቻሉትስ ምክንያታቸው ምን እንደሆነ እኔ የራሳችሁም ጠይቃቸው። ግን እናንተ ተረጋጉ። ሁሉም ነገር ያልፋል። እባካችሁ ሁሉም ነገር ያልፋል። በዚህ ሰዓት እናንተ በቃ ጸሎት አድርጉ። ወደ አላህ ወደ ዱዓ ወደ አላህ ተመልሳችሁ ሩታም በሰላም እንድትመለስ አብርሽም ልቡ እንዳይሰበር ይሻል። አይሰበርም፣ ምንም ነገር የሚፈጠር ነገር የለም። አይዞዋችሁ። ግን ለጊዜውም ቢያንስ ያው ትናንትም ያለቀሰችው ነገር በእርግጥ እናንተ ደስተኛ አትሆኑም። አንድ ሰው ከወደድሹ ካከበርሹ ፊቱ እንኳን ተኮሳትሮ ስታዩ አትወጂም። Even ትናንትና በጣም ጥሩ ውበት አይተሽ ዛሬ የሆነ ተኮሳትራ ወይ የሆነ ፊቷ ጠቆር ብሎ ወይ የሆነ ነገር አይተሽ ስታይ ልብሽ ይሰበራል።
ስለዚህ በዚህ ሰዓት እናንተ ይከፋችኋል ብዬ ገምታለሁ። ስለዚህ ሁሉም ነገር እስከሚስተካከል እናንተ በሰብር እለፉ፣ በትዕግስት እለፉ። ግን በተለይ የዛሬ ስድብ ወላሂ ዜዶ በጣም ዘገንኖኛል፣ ሀቂቃ ማለት ነው። በጣም ይዘገንናል። እባካችሁ በቃ ቢያንስ ታገሱ
ማለት ነው። ዜዶ በዛ ሰዓት ቤዛ ቤትም ይኸው እኛ ቤትም አልሄድኩም፣ ይኸው ሩታ ላይ ሩታ ጋር አልሄድኩም። ዜዶ አላስገባሽ አትሳደቡ ብለሽ የምትመጪ ከሆነ ከኔ ጋር ነው ጠቢ ስትለኝ እሷ ጋር አልገባውም። የት ነው ቁጭ አልኩ? ቤዛ ጋር ነው ሄጄ ቁጭ አልኩ። እያዳመጥኩ ነበር። እኔ የገረመኝ የሰው ልጅ ማለቅ ሰው እኔ የወደድኩት እኔ ነኝ አይደለ? ሰው ምን አገባው እዚህ ቦታ? አንደኛ ነገር ደግሞ እነሱ ፍቅርን ደግሞ ነገ ደግሞ በሌላ አዲያ ይመጣሉ። ጠብቁ። አንዳንድ ምስኪን እህቶቻችን ዝም ብሎ ያለቅሳሉ። ይህም እንዲመጡልን እኮ የምንፈልግ በሌላ ሌላ ሆነ ማን ሆነ ምን
ዜዶ ግን ማለት ነው የኛዋ ዜዶ ግን ይሄን ነገር ግን ቤዛን ጠይቂያት ማለት ነው። እንዴ ለሽ ነው እንደዛ ብላ የምታወራው?
አንቺ ማናችሁም እንዳትሉ እኔ እጠይቃታለሁ ማለት ነው። በርበሬ ማን ነው የተቀባው? ማን ነው ጅሉ? እኔ ይሄ በደንብ እጠይቃታለሁ። ዝም በይ አንቺን ብትሆኚ
ሌላ ሰው ቢሰድበን ችግር የለውም። እሷ እንዴት ነው
ዝም አይ ስድብም ይሁን ምርቃቱም እና አይመለከተኝም። ግን ያ የተናገረችው ነገር ለማን ነው?
በርበሬ ማነው የተቀባው? ማነው ጅሉ?
በርበሬ ተቀብቶ ጅል ሁላ ወይም ደግሞ
ሲጀመር አሁን እኔ ባለፈው ምንድን ነው አልኳት፣ ይሄ ወሬ ሰማሁና ሄጄ ዜዶ ስጠይቃት እናንተን አይደለም አከሌ አከሌ አላልኩም ነው የምትል። ይሄን ደግሞ ጠብቅ እንደዚሁ ነው አለችው። ባለፈው ማለት ነው ገብቼ ጠይቄ ቤዛ አንቺም ሆነ ቲጂ መሀላችን ያላችሁ እናንተ ናችሁ፣ ይሄን ነገር ታቆማላችሁ፣ ይቅር። አንቺ ሳዳም ቤንት ሳዳም ደግሞ የተዘቀዘቀ ፎቶ ስታዩ ለእኛ ላኩ እናስጠፋለን፣ እናንተም በእናንተ በኩል ያለውን አስጠፏል ናቸው። ከዛ ተስማማን ትንሽ ብለህ ስንወርድ ማለት ነው ሌላ ነገር ስትናገራለች። እንቺን ብላ አውረረን ስምም ሌላ ነገር ትናገራለች። አንድ ሙቲ የምትባል የጅማ ልጅ አለች። አፏ የሰፋ አንድ ቦርጎ አፍ ይዛ የምትሄድ እንደው ከሷ ውስጥ የሚወጣ ደግሞ እንደው ፈጣሪ ትዕግስት ውስጥ ስጠኝ።